በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? እንዴት አላችሁ? እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ፈቅዶ እግዚአብሔር ወዶ ይሄው ዓመት አሳልፈን እንደ እግዚአብሔር ፈቃድ መልሰን ተገናኝተናልና የእግዚአብሔር አምላካችን ቅዱስ ስሙ የተመሰገነ የከበረ ይሁን። እንግዲህ እንኳን አደረሳችሁ መልእክት ለማስተላለፍ ያህል ነው። ዋናውን ጉባኤ በኋላ የምንሳተፍ ሆኖ ማለት ነው። እግዚአብሔር ቢፈቅድ በኢትዮጵያ ሰዓት አቆጣጠር 8 ሰዓት ጀምሮ በኋላም 9 ሰዓት ላይ ደግሞ ጉባኤው እናደርጋለን። 8 ሰዓት ያው ስርዓተ ጸሎት የሚካሄድበት ሰዓት ነው። እንግዲህ እግዚአብሔር ፈቅዶ እርሱ ባለቤቱ እንደ ቸርነቱ ወዶ 365 ቀናትን አሳልፈን የቅዱስ ዳዊትን በዓል ለማክበር እንግዲህ ለዛሬ ለዚህ ዕለት አድርሶናልና ከሁሉ በፊት የሚቀድመው ነገር እግዚአብሔር አምላካችንን ማመስገን ነውና እግዚአብሔር አምላካችንን በማመስገን እንጀምራለን። እግዚአብሔር አምላክ ሰማይ ምድሩን የፈጠረ፣ በጥንተ ተፈጥሮ የፈጠረ፣ በአዲስ ተፈጥሮ ያከበረ፣ ቸርነቱ፣ ይቅርታው፣ ምሕረቱ፣ በጎነቱ ዘወትር ዘወትር የማይቋረጥ ቸር አምላክ፣ መቼም የእግዚአብሔርን ቸርነት ከማስተዋል በላይ ትልቅ ሙያ የለም። እግዚአብሔር እያንዳንዷን ዕለት፣ እያንዳንዷን ሰዓት፣ እያንዳንዷን ደቂቃ እርሱ በቸርነቱ ጋርዶን ነው የምናልፈው እንጂ ከጠላት እንደሚደገስ ድግስ ጸላዔ ሰናያት ፍጥረቱን ሁሉ አባቶቻችን እንዳስተማሩን ሰይጣን በአንድ ሌሊት የሰው ልጆችን ሁሉ ገድሎ ቢያድር ደስ ይለዋል። በአንድ ጊዜ ሁሉን አሁን በዓለም ያለውን ፍጥረት ሁሉ አንድ ጊዜ ቢሞትለት ሰይጣን ደስተኛ ነው። ሊያጠፋን ይፈልጋል። በመንፈሳዊ ሕይወት ብቻ ሳይሆን በስጋ እንድንኖርም አይፈልግም። ሊገድለን ይፈልጋል። እግዚአብሔር ግን ሲጠብቅ እገሌ የሚያምን ነው፣ እገሌ የማያምን ነው፣ እገሌ ጥሩ ነው፣ እገሌ መጥፎ ነው ብሎ አይደለም። ጌታ ፀሐይ የሚያወጣ ለሁሉ፣ ንፋስ የሚያነፍስ ለሁሉ፣ ዝናም የሚያዘንብ ለሁሉ ነው። ቸርነቱ ለሁሉ ነው። ይልቁኑ ደግሞ ለወዳጆቹ የበለጠ ቸርነት ያደርጋል እና እነዚህ 365 ቀናትን አስቧቸው። የቅዱስ ዳዊትን በዓል ለማክበር ያለፈው ዓመት እኔ እንኳን አንዱ ተራ ሰው በግሌ የነበርኩበትን ጭንቅ አስታውሳለሁ። ያቺ ዕለት አንዷ ቀን ትበቃለች። የአንዷ ቀን ጭንቅ ትበቃለች። ሰው በመከራና በጭንቀት ሲሆን አንዱ ቀን አንድ ዓመት ነው የሚሆንበትና እንኳን 365 ቀናትን አሳልፎ ለዚህ ዕለት አድርሶን ማለት ነው። እና በእውነቱ እነዚህን ዕለታት እነዚህን ቀናት ከእምነት ሳንወጣ ከእርሱ ሳንለይ በስጋ መቅሰፍት ሳንቀሰፍ ሞተን ገሃነመ እሳት እንዳንገባ እድሜ ለንስሐ ዘመን ለፍስሐ ሰጥቶ እስከ ዛሬ ድረስ ያደረሰን የቅዱስ ዳዊት ፈጣሪ ቸሩ መድኃኔ ዓለም ቸሩ እግዚአብሔር የተመሰገነ የከበረ ይሁን። ሁለተኛም እመቤታችን ወላዲተ አምላክ ድንግል ማርያም እንድንኖር እንዳንጠፋ ከእግዚአብሔር እንዳንለይ ሀገር እንዳይጠፋ ቤተክርስቲያን እንዳትጠፋ ወገን እንዳይጠፋ መከራው ጠንቶ ሰዎች በመከራ ብዛት ሃይማኖታቸው እንዳይክዱ። በነገራችሁ ላይ ጠላት የሚያመጣው መከራ በሙሉ በእግዚአብሔር ቸርነት በእመቤታችን ረድኤትና አማላጅነት ባይቀል ኑሮ የሰው ልጅ ሃይማኖቱንም መጠበቅ አይችልም። እመቤታችን ከምትለምናቸው ልመናዎች አንደኛው ምንድነው? ልጄ ሆይ እንደ ኃጢአታቸው ምክንያት ብዙ ፍዳ አታምጣባቸው፣ መከራ ሲበዛባቸው እንዳይክዱህ ነው። በነገራችሁ ላይ በእምነት የምንቆይበት ምክንያት ደካሞች ነንና መከራ በብዛት ቢመጣብን ከመካድ እንደርሳለን። አባቶቻችን እንኳን እኛ ባህታዊ ከገድሉ ጽናት እግዚአብሔር የለም ከማለት ይደርሳል ይላሉ። ከመከራው ብዛት ባህታዊ መከራ ሲበዛበት ሎቱ ስብሐት እግዚአብሔር የለም እስከ ማለት ሊደርስ ይችላል። የኔ ቢጤ ባህታዊ ከሆነ ማለት ነው። እና መከራው እንዳይበዛብን ብዙዎቻችን መከራው የበዛብን ይመስለን ይሆናል።
እንደ ሀገርም እንደ ቤተክርስቲያንም እየተደረገ ያለው ሊሆን ከሚገባው 1% እንኳን አይሆንም። ከመቶ እጅ አንድ እጅ አይሆንም። እና ጌታ ሆይ አታጥፋቸው፣ መከራውንም አታብዛባቸው፣ እንዳይክዱ በነፍሰ ስጋ እንዳይጠፉ እያለች የምትለምን የዳዊት ልጅ የዳዊት እመቤት እግዝእትነ ማርያም ስሟ ይክበር ይመስገን ስላደረሰችን ከዚህ ዕለት ከዚህ ሰዓት። ለዚያ ነው ምንተኑ አሴኪ ሴተ በእንተ ኩሉ ዘገበርኪ ሊተ፣ እመቤቴ ስላደረግሽልኝ ነገር ሁሉ ምን ዋጋ ምን ወሮታ ከፍልሻለሁ። ማርያም ሰናይት በጎይቱ ማርያም ቸሪቱ እመ አምላክ ዘታፈቅሪ ምህረተ ዘወትር ይቅርታን ምህረትን የምትወጂ ሶበሰ ትታቀቢ ዘዚአየ ኃጢአተ እያንዳንዷን በዕለት በሰዓት በአውራህ በአዝማናት የምሰራውን ኃጢአት ብትቆጣጠሪ ኑሮ እንኳን አንድ ዓመት እንኳን ይህን ሁሉ ዘመን እመ ኢሃዮኩ አሐተ ሰዓተ አንዲት ሰዓት እንኳን ሳልቀሰፍ መቆም አልችልም። እመቤታችን ለቅዱስ ጎርጎርዮስ እንዲህ ብላ ነግረዋለች። ምስጢራትን ለተመለከተ በወርኃ መጋቢት በሁለተኛው ቀን ለምናከብረው ለታላቁ ሊቅ ጻድቅና ገዳማዊ ቅዱስ ጎርጎርዮስ ዘሮሃ እኔ በየዕለቱ ስለእናንተ ባለምን ኑሮ ስንኳ አዝማናትን እንኳን ወራትን ለአንድ ሰዓት መቆም አትችሉም ነበረ፣ ትጠፉ ነበረ ብለዋለች። እና እግዝእትነ ማርያም ያማለደችኝ የዳዊት እመቤት የዳዊት እናት የዳዊት ልጅ እግዝእትነ ማርያም ወላዲተ አምላክ ስሟ ይክበር ይመስገን። በሶስተኛው ቅዱሳን መላእክት፣ አበው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ካህናት፣ ዲያቆናት፣ ጳጳሳት፣ ሊቃነ ጳጳሳት ይህንን ዓለም አሸንፈው በሰማይ ያሉ ሁላቸውም እንዳማላጅነታቸው እንዳከበራቸው መጠን የተመሰገኑ ይሁኑ። ከሁሉ ከሁሉ ደግሞ ዝክረ ቅዱሳን ነገረ ቅዱሳን ማህበራችን እንዲመሰረት ምክንያት የሆነልን ዕለቱን፣ ሰዓቱን፣ ወሩን፣ ዘመኑን እየባረከ አገልግሎቱን እየቀደሰ በጎ በጎውን ሀብትና በጎ በጎውን ጸጋ የሚሰጠን የሚያሰጠን የእስራኤል ንጉሳቸው ፍጹም ታማኝ ሰው የእግዚአብሔር ልብን ያውቃል የተባለለት ቅዱስ ዳዊት ይክበር ይመስገን። አሁን እንኳን አደረሳችሁ ለማለት ስለሆነ የመጣሁኝ የእንኳን አደረሳችሁ ንግግሬን በሁለት በሶስት ጉዳዮች እጨርሳለሁኝ። የመጀመሪያው በጥሬው ባጭሩ እንኳን አደረሰን፣ እንኳን አደረሳችሁ። ይሄ ትርጉም ለብዙዎቻችን ላይገባን ይችላል። እንኳን አደረሰህ፣ እንኳን አደረሰሽ፣ እንኳን አደረሳችሁ መባባል ላይገባን ይችል ይሆናል። ግን እግዚአብሔር ደህና አደርክ፣ እግዚአብሔር ይመስገን፣ እንኳን አደረሰ፣ እንኳን አብሮ አደረሰን የመባባልን ዋጋ መከራ ሳይመጣ ያስረዳን፣ ያለ መከራ ያስረዳን፣ በቸርነቱ ያለብመን። ስለዚህ በድፍኑ ነው የምለው፣ እንኳን አደረሰን መድኃኔዓለም ቸሩ፣ እንኳን አደረሰችን ቸሪቱ እመብርሃን፣ እንኳን አደረሰን ቅዱስ ዳዊት ልበ አምላክ፣ እንኳን አደረሰን። አንዷች ናት። ሁለተኛ ስለ ቅዱስ ዳዊት ዛሬም ተመስገን እያልኩኝ ግን ቁጭት አለ። ቁጭቱ ምንድን ነው? አሁንም በምንፈልገው መጠን አይደለም። እግዚአብሔር ይመስገን የቅዱስ ዳዊትን በዓል ስራዬ ብሎ የሚያከብር ብዙ ሰው እግዚአብሔር በቸርነቱ አዘጋጅቷል። ጥሩ ነው። እዚህ እንኳን አሁን እኔ ካለሁበት ቤት ፊት ለፊት አሁን ጉባኤው ሊጀመር፣ አሁን አይደለም የምንጀምረው፣ ግን ጉባኤው ከመጀመሩ በፊት ዝግጅቶች እየተደረጉ ነው። እግዚአብሔር ይመስገን። ሰዎች የቅዱስ ዳዊትን በዓል ለማክበር ባህር አቋርጠው ከሌላ ዓለም ከሌላ አህጉር ይመጣሉ። ስለዚህ ነገር እናመሰግናለን እግዚአብሔርን። እዚህኛ የምናከብረው ታቦት አወጥተን አይደለም። ታቦቱ የለንም። ታቦቱ ያለ ያለበት ቦታ ነው። እኛ እዚህ የምናከብረው የእርሱ ባሮች የሆንን ላለፉት 17 18 ዓመታት ሰብሰብ ብለን ስሙን በመጥራት ዝክሩን በመዘከር መታሰቢያውን በማድረግ ነው። ነገር ግን ዛሬም ቢሆን ቅዱስ ዳዊትን ለማወቅ ገና ነን ብዬ አስባለሁ። ችግሩ ቅዱስ ዳዊት ላይ ብቻ አይደለም። ብዙ የእግዚአብሔር ወዳጆች ቅዱሳንን ብዙ አላወቃቸውም። ማወቅ የምላችሁ ግን ቅዱስ ዳዊት የሚባል ነቢይ ያውቃሉ ብሎ ማሰብ አይደለም። ቅዱስ አብርሃም የሚባል በመጽሐፍ ቅዱስ ያለ ሰው አውቃለሁ አይደለም። እኔ የማወራው በግብር ስለማወቅ ነው።
በስም አይደለም፣ በተራ እውቀት አይደለም፣ በግብር ስለማወቅ። አባታችን አብርሃምን ልክ ጌታችን ለነሳ አብርሃም አቡነ እንዴ አባታችን እኮ አብርሃም ነው ሲሉት ነቅፏቸዋል። ምክንያቱም አብርሃምን እናውቀዋለን እንዴ ከሱ እኮ ነው የተወለድነው ብለው አሉ። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነበረ። አብርሃምሰ ኢገብረ ከመዝ፣ የአብርሃም ልጅ አብርሃምን ነው የሚመስል፣ የቅዱስ ዳዊት ልጅ ቅዱስ ዳዊትን ነው የሚመስል፣ የቅዱስ ላሊበላ ልጅ ቅዱስ ላሊበላ ነው የሚመስል፣ የቅዱስ ካሌብ ልጅ ቅዱስ ካሌብን ነው የሚመስል፣ የቅዱስ ያሬድ ልጅ ቅዱስ ያሬድን ነው የሚመስል። የያሬድ ልጅ ነኝ ብለህ ዘረኛ፣ የካሌብ ልጅ ነኝ ብለህ በደለኛ፣ ማለትም ሆን ብሎ የሚያጠፋ፣ የቅዱስ ላሊበላ ልጅ ነኝ ብለህ ፍትርት የማታውቅ፣ የቅዱስ ዳዊት ልጅ ነኝ ብለህ ትዕቢተኛ፣ የቅዱስ አብርሃም ልጅ ነኝ ብለህ ለድሃ የማትራራ ከሆንክ አታውቃቸውም፣ አናቃቸውም ማለት ነው። ስለዚህ ቅዱስ ዳዊትን በግብር ማወቅ፣ ቅዱሳንን በግብር ማወቅ ገና ይቀረናል። ቅዱስ ዳዊት የሚባለውን ስምማ ብዙ ያውቀዋል። አውሮፓ ብትሄዱ በጣም ሕፃናት ከሚሰየሙባቸው ስሞች አንዱ ዴቪድ የሚለው ነው። ግን ቅዱስ ዳዊትን በግብር አያውቁትም፣ ክብሩን አያውቁም። እንደ ኢምንት እንደምንም ነገር አይቆጥሩትም። ማወቅ ማለት አንድ ማክበር፣ ሁለት መምሰል ናቸው። አውቀዋለሁ ካልከኝ ማክበር አለብህ አንድ፣ መምሰል አለብህ ሁለት። ስለዚህ ዛሬ ቅዱስ ዳዊትን ዓመታዊ በዓል ስናስብ እንኳን አደረሳችሁ ብዬ እግረ መንገዱን የተወሰኑ ሰዎች ስላወቁት ስለሚያከብሩት ደስ ይለኛል። አብዛኛው ሰው ግን ገና ስለሆነ ቅር ይለኛል። እና ቅዱስ ዳዊትን በስም ያወቅነው በግብር ስለማወቅ ማሰብ አለብን። ለምን ቅዱስ ዳዊት ስንል ምንድን ነው ማን ነው የሚለው መመለስ ግድ ነው። ቅዱስ ዳዊት በመላው ዓለም ዝነኛ የሆነ ስም ነው ስሙ። በወቅቱ ከክርስቶስ ልደት 1000 ዓመት በፊት በዓለም አንደኛውና የተፈራ ማንም የማይደፍረው ለእስራኤል የነገሰ ነገር ግን ወርቅና ብር እንደ ጫማ የሚረግጥ ሰው ሆኖ ሳለ ትሁት፣ አስቡት። የእስራኤል ንጉስ በወቅቱ በዓለም የተፈራ ታላቅ ንጉሰ ነገስት ሆኖ ሳለ አንተ ምንድነህ ሲሉት ቅዱስ ዳዊት ምንድነው የሚል? ውሻ ነኝ። ምንድነህ ሲሉት ትል ነኝ፣ እንስሳ ነኝ ነበር የሚለው። ትሁት። ቅዱስ ዳዊትን በግብር ማወቅ ማለት ነው ማለት ነው። ቅዱስ ዳዊት ያን ሁሉ ክብር ይዞ ትሁት መሆን ከቻለ እኛ ለምንድን ነው ትህትና ትሁት መሆን ያቃተን? በነገራችን ላይ ቅዱስ ዳዊትን ትሁት ያደረገው ምን ይመስላችኋል? አንድ ናት እኮ ምስጢሩ የቅዱስ ዳዊት ትህትና እግዚአብሔርን ማወቁ ነው። እንግዲህ በድጋሚ ተመልሰናል። መቼም የሰው እጅ ስራ የምታውቁት ነውና እንዴት ይሆናል? ምናልባት እንግዲህ እግዚአብሔር እርሱ ባለቤቱ ቢፈቅድ እንግዲህ አሁን ደግሞ ቶሎ ለመጨረስ እሞክራለሁኝ። ያ ኢንተርኔት ነገር እኛ ሀገር ላይ አስቸጋሪ ነው፣ የምታውቁት ነው። ሲፈልግ ይወጣል፣ ሲፈልግ ይገባልና እንግዲህ በዚሁ የጀመርኩትን ነገር ልጨርስ። ያው አሁንም ድጋሚ ካቋረጠን አላቅም። ለሁሉም እንደ እግዚአብሔር ፈቃድ ካቋረጥንበት እንቀጥል። እንግዲህ የዛሬ የእንኳን አደረሳችሁ መልእክት ተቆራረጠ ነው እንግዲህ የሚሄደው። ለሁሉም መሰረታዊው ነገር በግብር ስለማወቅ ቅዱስ ዳዊትን ዓመታዊ በዓሉን ስናከብር፣ ቅዱስ ዳዊትን ዓመታዊ ክብረ በዓል ስናከብር በግብር ስለማወቅ ብናስብ፣ ምክንያቱም ቅድም ብያቸዋለሁ፣ ቅዱስ ዳዊት ትሁት ነበረ። ትሁት ያደረገው ምንድነው? እግዚአብሔርን ማወቁ። ሰው እግዚአብሔርን ካወቀ በኋላ እሱ ኢምንት ነው አይደለም። እኛ አስቡት እንኳን እኛ ግሩማን መላእክትን አስቧቸው። ከእግዚአብሔር ክብር አንጻር አርባዕቱ እንስሳ፣ 24ቱ ካህናተ ሰማይ፣ ስምንቱ ግሩማን፣ 12ቱ ሊቃናት፣ ዘጠኙ፣ ሰባቱ፣ ሶስቱ የምንላቸው ሊቃናት እነ ሚካኤል አስቡት። የእግዚአብሔርን ግርማ ካሰብን እኮ ግሩማን መላእክት ራሱ በእግዚአብሔር ፊት እኮ እንደ ቀለምሲስ እሳት ናቸው። አስቡት። እና ሰው ቅዱስ ዳዊትን በግብር ማወቅ ማለት እርሱን መምሰል ነው። ቅዱሳንን ማወቅ ማለት እነርሱን መምሰል ነው። እና ስለዚህ በዚህ ዕለት ቅዱስ ዳዊትን ስናስብ እርሱን ስለማወቅ ጥረት እያደረግን ትህትናውን፣ ትዕግስቱን አስቡት። ንጉሠ ነገሥት ሲሆን ሲሰደብ፣ ሲሰድቡት ዝም ብሎ መሰደብ ብቻ አይደለም፣ ተውት ይስደቡኝ ችግር የለውም ማለት። በነገራችሁ ላይ ንጉሠ ነገሥቱ ነው መሰደብ ስሜቱ ምን እንደሆነ እኛ አናውቀውም። ንጉሥን አናውቅማ፣ ስሜቱን አናውቀውም እኛ። እና መሰረታዊው ነገር ምንድን ነው? ቅዱሳንን በግብር ስናቅ እሱን እናስብ ነው። ታዲያ ስለ ቅዱስ ዳዊት አጭር ነገር ልናገር፣ ከዛ በኋላ ጨርሳለሁኝ። ቅዱሳንን በግብር እንወቃቸው ምንለው የዚህ ዕለት እንኳን አደረሳችሁ መልእክት ዋናው ክፍል ነው። ቅዱሳንን በግብር እንወቃቸው። ቅዱሳንን ስናከብራቸው ቅዱስ እገሌ ምን ምንድን ነው ምግባሩ ምንድን ነው? የአባታችን አብርሃም ምንድን ነው ምግባሩ? የቅዱስ ዳዊት ምንድን ነው ምግባሩ? የኢሳይያስ ምንድን ነው ምግባሩ? የሐዋርያት የሰማዕታት ምንድን ነው ምግባራቸው? ከዛ እነሱን ለመምሰል ጥረት ማድረግ ነው። መሰረታዊ ነገር እሱ ነው። አሁን ቅዱስ ዳዊት ማን ነው የምትለውን አጭር ነገር እንነጋገርና የዛሬን እንኳን አደረሳችሁ እንጨርስ። ምክንያቱም በኋላ በሰፊው ጉባኤ ላይ እግዚአብሔር ቢፈቅድ ስለምንገናኝ። በነገራችሁ ላይ ያልነገርኳችሁ ነገር አንደኛው እዚህ ፌስቡክ ላይ ያው restrict እንደተደረገ ነግሬያችኋለሁ። አሁንም ቢሆን ያው restriction ኑ እንዳለን ያው የተወሰነ ሰው ያየዋል። ጨርሰው አልዘጉትም። አሁን የምታዩት ጨርሰው አልዘጉትም፣ ግን restrict ተደርጓል። ያው ማለት ጥቂት ሰው ብቻ እንዲያየው ማለት ነው። እና ስለዚህ ያለው አማራጭ በኋላ ምንድነው የምታደርጉት? ቀጥታ ስርጭቱ ላይ ሲሆን ማለት ነው ለእናንተ እንዲመጣላችሁ አትጠብቁ። ራሳችሁ ቴሌግራም ላይ link ኡን እናስቀምጣለን። የምናስቀምጠው የፌስቡክ የገጹን link እናስቀምጣለን። እዛ ገብታችሁ በራሳችሁ search አድርጉት እንጂ አይመጣላችሁም። Recommend አያደርግላችሁም። Restrict ማድረግ እኮ ማለት እሱ ነው፣ ሌላ ነገር አይደለም። ሰዎች እንዳያዩት recommend አለማድረግ ነው። በቃ ወደ እናንተ እንዲመጣ አያደርጉትም። ስለዚህ የከሰዓቱንም እንደሱ አስቡ። አንደኛ። ሁለተኛ ነገር ኔትወርክ ስለሚቆራረጥ እንደገና በአዲስ በአዲስ እየተጀመረ ስለሆነ እንግዲህ በአዲስ በአዲስ ሲከፈት መከታተል ነው። ዞሮ ዞሮ እንዳልኳችሁ ይሄ አድካሚ ስራ አይመስለኝም። የዕለቱ የዓመት በረከት ነው። ይሄ ዓመት ተጠብቆ የሚገኝ በረከት ስለሆነ የቅዱስ ዳዊት በረከት በተለይ በሌላ ሀገር ያላችሁ ጎንደር መምጣት የማይቻላችሁ ይህንን በዓል ካላችሁበት ሆናችሁ መሳተፍ የምትፈልጉ ወንድም እህቶቻችን፣ ትልልቆች፣ ትንንሾች እንድታውቁት በማልጠብቀው መንገድ ሽማግሌዎች ሁሉ በዓል ለማክበር የመጡ አሉ ከሌላ ስፍራ። መብራት የጠፋ ነው እንደዚህ ድምን ምን ብሎ የምትመለከቱት እና ከሌላ ስፍራ ሁሉ ከሌላ ስፍራ ሽማግሌዎች ሁሉ መጥተዋል። ገርሞኛል። እኔ ሽማግሌ ብዙ ጊዜ ጉባኤ የሚሳተፉ ወጣቶች ስለሆኑ ለማክበርም ከርቀት ደክመው የሚመጡ ወጣቶች ስለሆኑ ትልቅ ሰው አይቼ በጣም ገርሞኛል። ትልልቅ ሰዎች ሴቶች ማለት ነው፣ ትልልቅ እናቶች በ60 በምናምን በላይ እድሜያቸው የሚሆን እና ሳያቸው ምን ላግት ቅድም ነው ስወጣ ለአንድ ተግባር እንደ ምን ሆናችሁ ነው ብዬ ስላቸው ለቅዱስ ዳዊት መጥተን ወዴት ነው የሚከበርበት እያሉ ነበር። እና በእውነቱ ይሄ አስደሳች ነገር ነው። እና ዋናው ትልቁ ነገር ሁለቱ ያልኳችሁ አንደኛ restrict ስለተደረገ እናንተ ፈልጋችሁ search አድርጋችሁ ማለትም page ያለ አይደል ይሄ የኛ ግብሩ ለቅዱስ ዳዊት ዲያቆን ዮርዳኖስ የሚለው እሱ ላይ ገብታችሁ ቀጥታ መከታተል ትችላላችሁ። አንደኛው recommend ላይ ያደርግላችሁ ስለሚችል፣ ሁለተኛ ደግሞ ሲቋረጥ እንደገና እንደ አዲስ ስለሆነ ለመቀጠል የሚሞከረው እሱን ማድረግ ይጠበቅባችኋል ነው። ቅዱስ ዳዊት ማን ነው? ቅዱስ ዳዊት በቤተክርስቲያን ታሪክ ውስጥ የቤተክርስቲያን ታሪክ መክፈያ የሚሆኑ ቅዱሳን አሉ። ቤተክርስቲያን ታሪኳ ሲከፈል ከገሌ እስከ ገሌ፣ በአዲስ ኪዳን ከገሌ እስከ ገሌ የሚባል አከፋፈል የለም። ብሉይ ኪዳን ግን ከቅዱሳኑ ክብር የተነሳ ከአዳም እስከ ኖህ ይባላል። አንድ ዘመን ነው። ረጅም ቢሆንም አንድ የቅዱሳን ክፍለ ዘመን ይባላል። ሁለተኛው ከአብርሃም እስከ ሙሴ ይባላል። አንድ ክፍለ ዘመን ነው እሱ። ሶስተኛው ከሙሴ እስከ ዳዊት ይባላል። እሱ ሶስተኛ ክፍለ ዘመን ነው። አራተኛው ከዳዊት እስከ መድኃኒታችን ክርስቶስ ይባላል። እሱኛው ደግሞ አራተኛ ክፍለ ዘመን ነው። በአዲስ ኪዳን ግን የምንቆጥረው ምን ብለን ነው? ጌታችን ክርስቶስ ያስተማረበት ዘመን፣ ቀጥሎ የሐዋርያት፣ የሐዋርያውያን፣ የሰማዕታት፣ የሊቃውንት፣ የጻድቃን እያልን ነው የምንቆጥረው እንጂ ከገሌ እስከ ገሌ ብለን ግለሰብ ስም ግለሰብ ቅዱሳን ስም አንጠራም። እና ቅዱስ ዳዊት መክፈያ ነው። ምክንያቱም በቤተክርስቲያን ታሪክ ከአዳም አባታችን እስከ ኖህ ድረስ የነበረው በኖህ ዘመን ትውልድ ከጠፋ በኋላ እንደ አዲስ ነው የጀመረው። ከኖህ በኋላ ዓለም በጣዖት አምልኮ ሲጠፋ አባታችን አብርሃም እንደገና እምነት ዙራ እንድትነሳ አድርጓል አባታችን አብርሃም። ከአባታችን አብርሃም እስከ ሙሴ የነበረው ደግሞ ከኋላ በመጣው ሕገ ልቦና ግን አሁንም ብዙ ችግር ነበረ። ቅዱስ ሙሴ ሕገ ኦሪትን ተቀበለ። ከዛ በኋላ ለ450 ዘመናት እስራኤላውያን ሕዝበ እግዚአብሔር እግዚአብሔርን በኦሪት እያመለኩ ቆዩ። ግን ብዙ መከራ ተሳትፈዋል። ብዙ ደርሶባቸዋል። እግዚአብሔርን አናመልክም እያሉ ጣዖት እያመለኩ የጎረቤቶቻቸውን ጣዖት እየተከተሉ እስራኤል ብዙ ጊዜ መከራ ውስጥ ገብታ ነበረ። በኋላ ግን ንጉሥ አንግስልን አሉ። ሳኦልን አነገሰላቸው። ሳኦል በደለ። እግዚአብሔር ጥንቱኑ በልቡ ያሰበው ከሱ በኋላ ለሚነሱት ሁሉ አብነት የሚያደርገውን ቅዱስ ዳዊትን ከክርስቶስ ልደት 1100 ዓመት በፊት አነገሰ። ቅዱስ ዳዊት የእሴይ ልጅ ነው። ሐረገ ትውልዱን በኋላ በጉባኤ እንቆጥራለን። ቅዱስ ዳዊት ከነገሰ በኋላ 40 ዘመን ሲነግስ በእስራኤል ዘንድ ዛሬም ድረስ ያሉትን መልካም ስርዓታት የሰራ እሱ ነው። መንፈስ ቅዱስ እያለበመው አብነት እየሆነ መጽውቱ ይላል ቅዱስ ዳዊት ራሱ እየመጸወተ፣ ትሑታኑን ብሎ ይመክራል፣ ራሱ ትሑቱ ነው። ታገሱ ይላል፣ ራሱ ታጋሹ ነው። እግዚአብሔርን ብቻ አምልኩ ይላል፣ እግዚአብሔርን ብቻ እያመለከ፣ ንስሐ ግቡ ይላል፣ በዓለም ያልታየ ንጹሕ ንስሐ ገብቶ አሳይቶ ለሕዝቡ ቤዛ ሆኖ ቀሳፊ መልአክ ጋር ፊት ለፊት እስከሚተያይ ድረስ ማለት ነው። ይህንን ሁሉ ካደረገ በኋላ ደግሞ ለትውልድ የሚተርፍ 150 መዝሙር ደርሶ በዚህ 150 መዝሙር ማን ያልተጠቀመ ከኛ በቀር? እግዚአብሔርን እምቢ ካልነው ማስተዋል ከጎደለን ከኛ በቀር በቅዱስ ዳዊት መዝሙር ያልተጠቀመ ነቢይ ነው? ነቢይ ሆኖ በቅዱስ ዳዊት መዝሙር ያልተጠቀመ ይገኛል? ሐዋርያ ሆኖ፣ ሰማዕት ሆኖ፣ ጻድቅ ሆኖ፣ ድንግል ሆኖ፣ ባሕታዊ ሆኖ፣ መነኩሴ ሆኖ፣ ሊቅ ሆኖ በቅዱስ ዳዊት ያልተጠቀመ ማን አለ? በክቡር ዳዊት ያልተጠቀመ ማን አለ? ስለዚህ እኛ በቅዱስ ዳዊት ልንጠቀም ይገባናል። እንድንጠቀም ደግሞ ዓመቱን ሙሉ የቅዱስ ዳዊትን መዝሙር መድገም ይገባናል። ዛሬ ያንን የምናስብበት ቅዱሱን እያከበርነ በቅዱሱ መዝሙር፣ በቅዱሱ ሕይወት፣ በቅዱሱ በረከት የምንጠቀምበት ዕለት ነውና ቅድስት ቤተ ክርስቲያን ቅዱስ ዳዊት በምስጋናው ያስጌጣት ቅድስት ቤተ ክርስቲያን እንኳን አደረሳችሁ ትላለች። ቅድስት ቤተ ክርስቲያን እመቤታችን ድንግል ማርያም ቸሩ መድኃኔ ዓለም ቅዱስ ዳዊት ስላመሰገናቸው ምስጋናው ደስ ስላሰኛቸው ጌታ እንኳ ራሱ ለስም አጠራሩ ክብር ጌትነት ይሁንና ዳዊትን የፈጠረ ክቡር አምላክ ቸር አምላክ መድኃኔ ዓለም ሰው በሆነ ወራት ከቅዱሳን ሁሉ መርጦ የዳዊት ልጅ መባልን ወዷል። አንድ ሁለተኛ የዳዊትን መዝሙር ዘወትር ሲደግም ሐዋርያት ያዩት ነበረ። ጌታ በዳዊት መዝሙር ያመሰግን ነበረ። ማንን ብትሉ ራሱን ነው እንጂ ማንን ያመሰግናል? ዳዊት ያመሰግነ እሱን አይደለም? አዎ ቅዱስ ዳዊት ይህን ያክል ነው። በነገራችሁ ላይ ሐዋርያትንም ሲያርግ ጌታ በዳዊት መዝሙር እንዲያመሰግኑ ስለነገራቸው ሐዋርያት ለዛ ነው። አዎ ከሁሉ አስቀድሞ ለልጆቻችሁ የዳዊትን መዝሙር አስተምሩ ብለው ሐዋርያት ያዘዙ፣ ሊቃውንት ያዘዙ፣ አበው ቅዱሳን ያዘዙ እና በቅዱስ ዳዊት መዝሙር በክብሩ መጠቀም ይገባናል። በነገራችሁ ላይ ብርሃን የሚታያችሁ ከሆነ መብራቱ ጠፍቶ ፀሐይዋ ገብታ ነው። ይኸው የሥላሴ ቸርነቱ የሰው እጅ ስራ ቢጠፋም ፀሐይዋ በዛ በመስኮት ገብታ መስታወት ነገር ስላለው ይኸው መቃብር ቤትም እኮ መስታወት ያለው መቃብር ቤት አለ። የምንጨዋወትበት መቃብር ቤት ነው እና መቃብር ቤትም መስታወት ያለው አንዳንድ ይገኛል። አሁን እዚህ ግቢ ጥቂት አሉ በጣት የሚቆጠሩ መስታወት አበራቸው ላይ ትንሽዬ መስታወት ያለቻቸው ትንሽ እኮ ናት፣ ግን ብርሃን ማስገቢያ ትሆነናለች። መጽሐፍ መመልከቻ መብራት በማይኖር ጊዜ እና ይኸው እግዚአብሔር ፀሐይን የፈጠረ መድኃኔ ዓለም ቸርነቱ ምሕረቱ ምን ይረቅ ምን ይደንቅ ወዮ! ለዚህ ምስጋና ክብር ይገባል። እና በእውነቱ ጌታ እንኳ እግዚአብሔር እመቤታችን ድንግል ማርያም በነገራችን ላይ ጸሎተ እግዝእትነ ማርያም ስትደግሙ የዳዊት ምስጋናም ጭምር እኮ ነው። ከማነሻው ጀምሮ ታዐብዮ ነፍስየ ለእግዚአብሔር የሚለው ዳዊት እንደሆነ ታውቃላችሁ። ሰውነቴ እግዚአብሔርን ታከብረዋለች የሚለው የቅዱስ ዳዊት ምስጋና ነው። እሱ ብቻ አይደለም። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ዳዊት ውስጥ አለ። እስመ ሬማ ማልአመቱ በሌላ አነጋገር አለ፣ በሌላ አንቀጽ ቃል በቃል አይደለም። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እሱ የእመቤታችን የብቻው የራሷ ነው። እስመ ገብረ ሊተ ኃይለ ዐቢያተ አለ በሌላ አነጋገር እሱም ዳዊት ውስጥ። ወቅዱስ ስሙ አለ። ወሣህሉኒ ለትውልደ ትውልድ አለ። ለእለ ይፈርህዎ የሚለው ማለት ነው። እና የእመቤታችን የድንግል ማርያም ምስጋና እንኳ ጸሎተ እግዝእትነ ማርያም አበው ምን ይላሉ? እመቤታችን ዳዊትን እንደምትወድ ዳዊትን እንደምትጸልይ ጸሎቷ ራሱ መንፈስ ቅዱስ በዳዊት አድሮ የተናገረው እንደገና በእመቤታችን አድሮ ቀደሰው።
እንደገና እንደ አዲስ ማለት ነው። እና እመቤታችን የጸለየችው የዳዊት ምስጋና፣ ክርስቶስ ቅሉ ቸሩ መድኃኔ ዓለም የጸለየው ምስጋና እሱ ብቻ አይደለም። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ። ሰማያውያን መላእክት እንኳን የሚያመሰግኑ በቅዱስ ዳዊት ምስጋና ነው ይላል መጽሐፍ። ያሬድ ምስጋናውን የሰራው በቅዱስ ዳዊት ምስጋና ነው። ሰማያውያን መላእክት ምድራውያን ቅዱሳን ያመሰግኑበታልና ቅዱስ ዳዊት ክብሩ ልዩ ነው። በእውነት ረድኤቱን፣ ቸርነቱን፣ በረከቱን፣ ጸጋውን፣ ሀብቱን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። የከርሞ ሰው ይበለን። የቅዱስ ዳዊት ሀብቱን በረከቱን ያሳድርብን ቸሩ መድኃኔ ዓለም። ቸሩ መድኃኔ ዓለም በዓሉን የሰላም የደስታ ያድርግልን። ከብርሃነ ልደቱ በቸር የምንደርስ፣ ከብርሃነ ጥምቀቱ በቸር የምንደርስ፣ ከብርሃነ ትንሣኤው በቸር የምንደርስ፣ ዘመኑን በቸር የምንፈጽም ያድርግልን። በቅዱስ ዳዊት አማላጅነት ቤተክርስቲያንን ከጥፋት ይታደግልን። ዛሬ በዓል ነው፣ ብዙ ነገር አልልም እንጂ ብዙ ችግር አለ ታውቃላችሁ። ቤተክርስቲያን አሁን ወደማትወጣው ደረጃ ደርሳለች። በጣም ከባድ ከባድ ሰቆቃ ከፊታችን ተደቅኗልና ያን ከባድ ሰቆቃ እንዲያርቅልን ቅዱስ ዳዊትን ንጹሐንን ሁሉ ቅዱሳንን እመቤታችንን ልንለምናቸው ንስሐ እየገባን ያስፈልገናል። እና በእውነት የቤተ ክርስቲያንን የሀገርን የወገንን ጥፋት መድኃኔዓለም አያሳየን። ግፍ እየተቀበሉ ያሉ ወገኖቻችን ከግፍ ያድንልን። የሞቱትን ሁሉ ደማቸውን ደመ ሰማዕት ያደርግልን፣ ደመ ሰማዕት ያደርግልን። ሁለት ዓለም እንዳያጡ የሰማዩን መንግስት ያሳምርላቸው ያሳምርልን ቸሩ መድኃኔዓለም። በቅዱስ ዳዊት ቀን ልመናና ምርቃት ነው እንጂ ተግሳጽ የለምና ተግሳጽ አልናገርም። ግን መከራው እንዳለ ደግሞ አልሸሽግም፣ ጭንቅ እንዳለ አልሸሽግም። እዚህ ላደረሰን መድኃኔዓለም የቅዱስ ዳዊት ፈጣሪ እያመሰገነ ግን ደግሞ እስካሁን ድረስ በጠበቀን ቸርነቱ እንዲጠብቀን መለመን አለብን፣ መለመን አለብን፣ መለመን አለብን። አሁንም መከራ አለ፣ ግን ገና የከፋው አልመጣም። ገና ነው፣ ገና ነው። ዳር ዳር እያለን ነው። ዝርዝር ውስጥ አንገባም። ይህንን አደራ ለማለት ነው። የቸሩ መድኃኔዓለም ቸርነቱ፣ የእመቤታችን ጣዕመ ፍቅሯ፣ የቅዱስ ዳዊት ሀብቱ፣ የንጹሐን ሁሉ በረከታቸውን እግዚአብሔር ያሳድርብን፣ እግዚአብሔር ያሳድርብን። የከርሞ ሰው ይበለን። በኋላ በጉባኤውን እግዚአብሔር ቢፈቅድ እንገናኛለን። ለአሁን በዚህ ይበቃናል። ቸሩ መድኃኔዓለም ይክበር ይመስገን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን።